አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ነሐሴ 14 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦች እንደተለመደው አስቀድመን እናስታውቃችሁ። በመጨረሻም 4 ኪሎ ለመቀለ የመጨረሻውን እድል ሰጥቻለሁ ሲል ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለህወሓት የመጨረሻውን የሰላም ጥሪ ዛሬ አቅርቧል። የመረጃ ቅኝታችን ይመለከተዋል። ታዋቂው ባለሀብት ወርቁ አይተነው በታሪካቸው ግዙፉን ኢንቨስትመንት ማስጀመራቸው ተሰምተዋል። የአላሙዲንን ዱላ ተቀብሏል የተባሉት ባለሀብቱ የ1 ቢሊዮን ዶላር አዲስ ኢንቨስትመንት እጃቸው ላይ ገብቷል ተብሏል። ሌሎችም ጉዳዮች በመረጃ ቅኝታችን ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የኢትዮጵያ መንግስት ለህወሓት የመጨረሻውን የሰላም እድል ሰጥቻለሁ ብለዋል። የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ ህወሓት የሰላም አማራጭን ወደ ጎን በመተው በአፈቀላጤዎቹ አማካኝነት ለሌላ ዙር ጦርነት የተዘጋጀ ነው ሲል ይፋ አድርገዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫቸው መንግስት የሽብር ቡድኖችና የመደበኛ አደረጃጀቶች ላይ እርምጃ ከወሰድኩ በኋላ አስተማማኝ ሰላም አስፍኛለሁ ብለዋል። በዚህም የጸጥታ ኃይሉን አቅም ያየንበት ነው በማለት በመላ ኢትዮጵያ አንጻራዊ ሰላም መጥቷል ሲሉ ነው ይፋ ያደረጉት። እንደ ዶክተር ለገሰ ቱሉ መግለጫ ለህዝቦች ደህንነት ስጋት የነበሩ የጸጥታና የደህንነት ስጋቶች በተሟላ ብቃት በቁጥጥር ስር ውለዋል። በውጤቱም መላው ኢትዮጵያ ህዝብ አንጻራዊ ሰላም አግኝቷል ባይ ናቸው። በወያኔ ሸኔ እንደዚሁም ከኢመደበኛ ኃይሎችና ታሪካዊ ጠላቶች ጋር በመቀናጀት ኢትዮጵያን የትርምስ ማዕከል ለማድረግ የተወጠነው እቅድ እንዲመክን እየተደረገ ነው ባይ ናቸው ዶክተር ለገሰ ቱሉ በዚሁ መግለጫቸው። ለአብነት ያክል ይላሉ ዶክተር ለገሰ፣ ለምሳሌ የአሸባሪ አልሸባብ ከፍተኛ ቁጥር ያላቸው ኃይሎች ከሸኔ የሽብር ቡድን ጋር በመተባበር ሽብር ለመፍጠር ቢሞክሩም አልተሳካላቸውም። በዚሁም በሶማሊያ ክልል ልዩ ኃይል፣ በመከላከያ ሰራዊትና በአየር ኃይል የተቀናጀ እርምጃ ተወስዶባቸዋል ባይ ናቸው። የተወሰደው የተቀናጀ እርምጃ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ጉዳትን ያከናነበ እንደሆነም አስታውሰዋል። ከዚህ ውጭ ይላሉ ሚኒስትሩ፣ በኦነግ ሸኔ ላይ የሚወሰደው እርምጃም ተጠናክሮ ቀጥሏል ያሉ ሲሆን በወለጋ አካባቢ ተቋርጦ የነበረው የመንግስት አደረጃጀትም ወደ መደበኛ ስራው ተመልሷል ነው ያሉት። በዚህም የጸጥታ ኃይል እግር በእግር በመከታተል የመሸጉበትን ቦታዎች እያስለቀቀ እንደሚገኝ መግለጫቸው ያሳያል። በመንግስት የጸጥታ ኃይሎች በተቀናጀ ኮማንድ ፖስት በተወሰደባቸው እርምጃ የሸኔ አመራሮችን ጨምሮ በርካቶች ተደምስሰዋል፣ እጅም ሰጥተዋል ብለዋል ዶክተር ለገሰ። አከርካሪያቸው ሲመታ ትኩረት ለማግኘት በሰላማዊ ዜጎች ላይ ጥቃት ለማድረስ መንፈራገጥ ስለሚኖር ሁሉም አካላት ጥንቃቄ ሊያደርጉ ይገባል ሲሉም በወለጋ አካባቢ ምናልባትም የሸኔ ዳግም የንጹሐን ጥቃት ሊኖር እንደሚችል ፍንጭ ሰጥተዋል ሚኒስትሩ። በተጨማሪም ህገወጥ የገንዘብና የጦር መሳሪያ ዝውውር ለመከላከል መንግስት ሰርቷል በማለትም ተናግረዋል። እንደዚሁም በሰሜኑ የኢትዮጵያ ክፍል ያለውን ችግር መንግስት በሰላማዊ መንገድ ለመፍታት እያደረገ ስለሚገኘው ተግባር ማብራሪያ የሰጡት ሚኒስትሩ ዶክተር ለገሰ መንግስት ውይይቱ በአፍሪካ ህብረት እንዲካሄድ የወሰነው የአፍሪካውያንን ችግር በአፍሪካውያን ለመፍታት እንዲያስችል በማሰብ ነው ብለዋል። ይሁን እንጂ ይላሉ ዶክተር ለገሰ፣ ይሁን እንጂ የህወሓት የሽብር ቡድን ለሶስተኛ ጊዜ የዜጎችን ደም ለማፍሰስ የጦርነት ጉሰማ እያካሄደ ይገኛል ሲሉ ነው ያስገነዘቡት። ቡድኑ በአፈቀላጤዎቹ አማካኝነት ለሌላ ዙር ጦርነት የተዘጋጀ ነው ሲል ከሰሞኑ የጦርነት ነጋሪት እየጎሰመ ይገኛል ሲሉ ዶክተር ለገሰ ምላሽ ሰጥተዋል። የኢትዮጵያ መንግስትም አሁንም የሰላም ጥሪውን ለትግራይ ህዝብና ለሽብር ቡድኑ ህወሓት ደጋግሞ ያቀርባል ሲሉ ከ4 ኪሎ ወደ መቀለ የተላከውን የሰላም ጥሪ ዛሬ በሰጡት መግለጫ ላይ ይፋ አድርገዋል። ሚኒስትሩ አክለውም መንግስት ለሰላም የዘረጋውን እጅ አስቸጋሪ ሁኔታ እስካልተፈጠረ ጊዜ ድረስ መቼም ቢሆን አያጥፍም ሲሉ ተደምጠዋል። አሸባሪ ቡድን ግን ለሌላ ጦርነት ነጋሪት በመጎሰም ለሰላም ዝግጁ አለመሆኑን እያረጋገጠልን ይገኛል ያሉት ሚኒስትሩ በአፈቀላጤዎቹ በኩልና በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኩልም ይህንኑ የጦርነት ነጋሪት በማስነገር ለሰላም አሻፈረኝ እያለ ስለመሆኑ አረጋግጠናል ባይ ናቸው። ከዚሁ ጋር በተያያዘ ኢትዮጵያ የአልሸባብ ሽብር ቡድን ለማስወገድ የምታደርገውን ጥረት የዓለም አቀፉ ማህበረሰብ ሊደግፍ እንደሚገባ ጥሪ ቀርበዋል። በፈረንሳይ የኢትዮጵያ ባለሙሉ ስልጣን አምባሳደር ሄኖክ ተፈራ አልሸባብ ለቀጠናው የሰላምና ደህንነት አደጋ መሆኑን ዓለም አቀፉ ማህበረሰብ ሊገነዘበው ይገባል ሲሉ ተናግረዋል። በመሆኑም የሽብር ቡድኑን ለማስወገድ በሀገራት መካከል ያለው ትብብር ተጠናክሮ ሊቀጥል ይገባል ባይ ናቸው። ኢትዮጵያ አልሸባብን በመዋጋት ረገድ የበኩሏን ሚና ስትወጣ መቆየቷን የጠቀሱት አምባሳደር ሄኖክ ከዚህ አኳያ የዓለም አቀፉ ማህበረሰብ የኢትዮጵያን ጥረት ሊደግፍ እንደሚገባ ነው ያብራሩት። ከሰሞኑ የኢትዮጵያ የጸጥታ ኃይሎች በምስራቁ የኢትዮጵያ ክፍል ወደ ሀገር ውስጥ ሰርጎ ለመግባት በሞከረው የአልሸባብ የሽብር ቡድን ላይ በወሰዱት እርምጃ የሽብር ቡድኑ ከፍተኛ ኪሳራ እንደገጠመው አስታውሰዋል። ይህ ደግሞ የሽብር ቡድኑ በሶማሊያ ብቻ ሳይሆን የቀጠናው ስጋት መሆኑን እንደሚያመለክት ገልጸው የሽብር ቡድኑ ለማስወገድ አህጉራዊና ዓለም አቀፋዊ ትብብሮች ያስፈልጋሉ ባይ ናቸው። የኢትዮጵያ የጸጥታ ኃይሎች በተለያዩ አካባቢዎች ወደ ኢትዮጵያ ሰርጎ ለመግባት በሞከረው የአልሸባብ የሽብር ቡድን ላይ በወሰዱት እርምጃ የሽብር ቡድኑ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎች እንደደረሱበት የሚታወስ ነው። የጸጥታ ኃይሎች በወሰዱት እርምጃም የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሊፍ ወይንም ሸንጌሌ፣ የሽብር ቡድኑ ቃል አቀባይ አብዱልአዚዝ አቡ ሙሳ፣ የአልሸባብ የቦኮል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤዳ ኑር ኢሴን ጨምሮ የቡድኑ ከፍተኛ አመራሮች መገደላቸው የሚታወስ ነው። የዕለተ ቅዳሜ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ወርቁ አይተነው በታሪካቸው ግዙፉን ኢንቨስትመንት ማስጀመራቸው ተሰምተዋል። የሼክ አላሙዲን ዱላ የተቀበሉት የተባሉት ባለሀብቱ የ1 ቢሊዮን ዶላር አዲስ ቢዝነስ እጃቸው ላይ አርፏልም ተብሏል። በኢትዮጵያ ታዋቂ ከሆኑ ባለሀብቶች መካከል አንዱ የሆኑት ወርቁ አይተነው የ1 ቢሊዮን ዶላር የኢንቨስትመንት ፕሮጀክት መጀመራቸውን ሪፖርተር በእንግሊዝኛ ቅጹ ያስነበበው ዘገባ ያሳያል። ባለሀብቱ የጀመሩት ኢንቨስትመንት የሲሚንቶ ፋብሪካ እንደሆነ ዘገባው በመጠቆም የዚህ መዋዕለ ንዋይ መጠን ደግሞ 1 ቢሊዮን የአሜሪካን ዶላር የሚተመን ነው ብሎታል። በዛሬው በዕለተ ቅዳሜ ባወጣው የእንግሊዝኛ ቅጹ ላይ። ይህ ደግሞ በቅርቡ በከፍተኛ አክሲዮን ባለቤትነት ካስጀመሩት አሃዱ ባንክና በ500 ቢሊዮን ብር የዛሬ ዓመት ካስመረቁት የዘይት ፋብሪካ ጋር ሲነጻጸር በታሪካቸው የጀመሩት ትልቁ ኢንቨስትመንት ነው ብሎታል የሪፖርተር ዘገባ። በዚህ መሰረትም ወርቁ አይተነው አዋጪውን የሲሚንቶ ገበያ የተቀላቀሉ አራተኛው ጉምቱ ኢንቨስተር ያደርጋቸዋል። በኢትዮጵያ ግዙፍ የአክሲዮን አቅም እንዳለው ከሚነገርለት ኢስት አፍሪካን ሆልዲንግ ሊቀመንበርና የናሽናል ሲሚንቶ ባለቤት ብዙአየሁ ቢዘኑ ከ10 ዓመታት በላይ በገበያ የቆየውን የድርባ ሲሚንቶ ከፍተኛው ባለድርሻ የሆኑት ሼክ መሐመድ አላሙዲን እንደዚሁም በቅርቡ የሀበሻ ሲሚንቶን 40% ድርሻ ከገዙትና በውዝግብ ስማቸው አንዳንዴ ከሚጠራው ጌቱ ገለቴ ቀጥሎ በረብጣ ቢሊዮን ብር የሲሚንቶ ገበያውን የተቀላቀሉ አራተኛው ጉምቱ ባለሀብት ያደርጋቸዋል አቶ ወርቁ አይተነው። መንግስት ዘርፉን ለውጭ ባለሀብቶችና ለዓለም አቀፍ ገበያው ክፍት ካደረገ በኋላ ዓለም አቀፍ ባለሀብቶች በዘርፉ በስፋት እየገቡበት ይገኛል። ከ2 ዓመት በፊት ከወጣው የኢንቨስትመንት ፈቃድ ማግስት አንድ የቻይና ኩባንያ በአማራ ክልላዊ መንግስት ሰሜን ሸዋ ዞን እንሳሮ አካባቢ በ2.5 ቢሊዮን ዶላር የሲሚንቶ ፋብሪካ እየገነባ ስለመሆኑ ይታወቃል። ከነዚህ ግዙፍ ፕሮጀክቶች በኋላ ገበያውን የተቀላቀሉት ወርቁ አይተነው ለአዲሱ የሲሚንቶ ፋብሪካ ግንባታ አጋር እየፈለጉ ይገኛል ብሏል የሪፖርተር ዘገባ። በአማራ ክልል መንግስት ከአዲስ አበባ በ230 ኪሎ ሜትር ርቀት ላይ በምትገኘው ደጀን ከተማ አቅራቢያ 150 ሄክታር መሬትም በሊዝ ለመግዛት ፍቃድ እንደወሰዱም ነው ዘገባው ያተተው። የፋብሪካው ፕሮጀክት ማናጀር ቃሲም ሰይድ እንደሚሉት WA ሲሚንቶ ፋብሪካ በሚል ሊጠራ እንደታሰበ የተነገረለትን የ1 ቢሊዮን ዶላር ኢንቨስትመንት በ2 ዓመት ጊዜ ውስጥ ገንብቶ ለማጠናቀቅ ዝግጅታችንን አጠናቀናል ባይ ናቸው። WA ሲሚንቶ ፋብሪካ የናሽናል ሲሚንቶ አካል ከሆኑት አባይ፣ በረንታና ለሚ ቀጥሎ በቀጣዮቹ 2 ዓመታት ጊዜ ውስጥ ገበያን የሚቀላቀል አራተኛው ግዙፍ የሲሚንቶ ኩባንያ ይሆናል ተብሎ ይጠበቃል። አቶ ወርቁ አይተነው ከሳምንት በፊት በባህር ዳር ከተማ የሚገኘውን ኩሪፍቱ ሪዞርት ባልታወቀ የገንዘብ መጠን በእጃቸው እንዳስገቡት ይታወሳል። በዚህ ሰዓት በኢትዮጵያ 13 የሲሚንቶ ፋብሪካዎች የሚገኙ ሲሆን የማምረት አቅማቸው 15.4 ሚሊዮን ቶን ነበር። ነገር ግን በማሽኖች እድሜ ጠገብ መሆን፣ የመገጣጠሚያ ችግርና ሌሎች ሕጸጾች ሳቢያ ለገበያ እያቀረቡ የሚገኙት 6.3 ሚሊዮን ቶን ሲሚንቶ ብቻ ነው። የመንግስት ባለስልጣናት ግን በገበያው ላይ የሚገኙት የሲሚንቶ ፋብሪካዎች የአቅማቸውን 85% በመጠቀም በኢትዮጵያ እየተስተዋለ ያለውን የሲሚንቶ ፍላጎትና አቅርቦት ችግርን እንዲያቃልሉት አጥብቀው እየጠየቁ ይገኛል። ዕለተ ቅዳሜ ነሐሴ 14 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።